የሰጡኝ አሁን ነው።
እ
አሁን ነው ስልክ የተሰጡኝ።
ምን ሆነ? ታስሬ ብሎ ታስሬ ያለው ብሎኛል። ቅድም ሰምተሃል አልሰማህም? የምር ታስሬ ያለው እያለ ነበረ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እንደምን ቆያችሁን? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? አሚቲ ቆንጆ እንዴት ደህና ናችሁ ቢያችሁ እንጂ አባ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ባባሽ ጋር ስትያል ነበር እና እንዴት ናችሁ? እንግዲህ ጀማል ያው ስራ ሂዶ ቀረ። ስራ ሂዶ ቀረ ስላችሁ ጠዋት የወጣ ነው አልመጣም። እንግዲህ ይህንን ልላችሁ የፈለኩት እሱ እንደውም ትናንትና በቀባጠረው ቪዲዮ እና አሁን ለት በቀባጠረው ቪዲዮ ሳይሆን አይቀርም። ያው እንግዲህ እውነቱን እንሰማለን እንጂ አልመጣም። ስልኩም ያው ብዙም አልጠራልኝም። እና እንደዚህ ልላችሁ የፈለኩት ብዙ ነገር ቸኩላችሁ ማውራት አያስፈልግም። አንድ ነገር ምን ደረጃ ላይ ነን ብለን አገራችን ላይ እየተበላሸ ስለሆነ ምን ላይ ነን ሁሉን እያየን ማለፍ አለብን እንጂ እያየን እንትን ማውራት የለብንም። እና እንግዲህ እሱ አይቶ ማለፍ አይችልም። ማውራት ያየውን ማውራት ያየውን መንቀዥቀዥ ቶሎ ወደ እናንተ ይዞ ለመሮጥ ይቸኩላል። እና ያው ፈጠን ያለ ነው ብያችኋለሁ። እንደዚህ ሆኗል። እስኪ ዝም በይ አንቺ ላውራበት እንጂ እና ቸኮል ስለሚል ትናንትናም አሁን ለታም እንግዲህ እንደሰማችሁት ብዙ ወሬ አውርቷችሁ ነበር። ለእናንተ እስከሚያመጣ ድረስ ያጣድፈዋል የሆነ ነገር እና እንግዲህ እንደዛ ሆኗል መስሎኛል። እስኪ እንግዲህ እንደውለታለን። እኔ እንጃ በጣም ከብዶኛል። እስር ቤት እንዳያስሩት ብቻ ነው የፈራሁት። ሌላው ቀላል ነው እንጂ ዛሬ ሙሉ ቀን ቤትም አልመጣም። ስደውልም ስልኩ ዝግ ነው። ቅድም ላይም አሁንም በፊትም ደውያለሁ፣ ግን አይሰራም ስልኩ። ሰው አይጠየቅም፣ ብቻውን ነው የወጣው። ሰው አልጠየቅም፣ ጓደኞቹ ምናምን እንዳልጠየቅ ብቻውን ነው ዛሬ ጧት የወጣውና እስካሁን አልመጣም። እንግዲህ እኔ ይሄንን ምን ብዬ ልውሰደው? ታስሯል ወይስ ይሄ ልጅ ምንድነው? በቃ ያንን የለቀቀውን ቪዲዮ እንትን ብዬ በቃ እሱ አፉ ስለማያርፍ አንቀዥቅዦት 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 ይሆናል ብዬ ፈርቻለሁኝ። እንግዲህ አብራችሁን ቆዩ፣ እንደውልለት እስኪና የሚለውን እንስማው ማለት ነው። ከመንቀዥቀዥ አድቦ መቀመጥ በአሁን ሰዓት ይሻላል ይመስለኛል። እስኪ እንስማው እስኪ። ቆይ አሁን ጥራ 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 ጥራ። ኧረ እንጃ ስልኩም አይጠራም መሰለኝ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
ይኸውላችሁ ተይዟል ማለት ነው። ታስሯል ወይኔ ኪሳራ
Cannot be reached at this time. Please redial later. ይቅርታ፣ የደወሉላቸውን
ይሄን የጠንባራ ስልክ ወደ ሽንት ቤት ይዞት ሄዶ ነው የሚሆነው። ቆራ
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
እንደዚሁ ነው ሲለኝ የዋለው ቀኑ ሙሉ ማለት ነው።
እባክዎ ትንሽ ቆይተው ይደውሉ።
እና ለሁሉም ነገር ችኩል ችኩል ማለት አያስፈልግም።
Sorry, the number you dialed cannot be reached at this time. Please redial later.
ቀስ ማለት ያስፈልገናል። ምክንያቱም
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ምን ልበላችሁ አቦ
እባክዎ
እና እንግዲህ ለሁሉም ነገር ችኩል ችኩል ማለት አያስፈልግም። ማለት እኔ እንጃ ከበደኝ፣ ምን ብዬ እንደማስብ በጣም ነው የሚከብደው። አላቅም ምን ልበላችሁ። ታስሮ ባይሆን ሌላው ቀላል ነው። እና እንግዲህም እስኪ አብረን ዱዓ እናደርግለታለን ለጀማል። የእናንተም ዱዓ ያስፈልገዋል። መቼም ለእናንተ ነው ይዞ የሚሮጠው፣ አገር ለሌለ ሰው ነው እንደዚህ አይነት ነገር ይዞ ሲሮጥ ያሮጡት ይመስለኛል። እንግዲህ አብረን እናያለን የሆነውን ነገር።
ዝጊውማ ፋጢመቱ ስልኩ እኮ እምቢ። እንግዲህ አሁን ጠርቷል። እስኪ የሚለውን እናዳምጠው። እኔ በጣም ነው የከበደኝ፣ ምን እንደሚለኝ ምን እንደሚልም አላውቅም። አሎ አሎ፣ ሰላም አለይኩም ጀማ፣ አማን ነው? ምን ሆነህ ነው? አመሸህሳ? በሰላም ነው? እስካሁን ሰዓት 4 ሰዓት እኮ አለ። ኧረ ይሄማ በሰላም አይመስለኝም። ደህና ነህ ግን? ስልክ ሁሉ ዝግ ሲል ቆየ። ስልክ ሁሉ እምቢ ሲል ቆየ። በሰላምህ ነው ወይ?
አሁን ስልክ
እ ምን ሆነህ? ታስሬ? እረፍ! ምን አይነት ስር ታዲያ አሁንም አሁን ሙሉ ቀን እዛው ነበርክ ታዲያ? አሁን እስታ እንዴት እየሆንክ ነው? ምን አሉ?
ምን ይሆናል?
እዛው ነህ? ኧረ ታዲያ በጊዜ እንዲሁኛለሁ ብለህ አትደውልም እንደ እራት ምናምን እንዲመጣ? ኧረ ጉድ! አያ በል እስኪ መላ እንፈጥራለን ደውለን እንግዲህ እ እስኪ ቆይ ዝም በይ። ኧረ ጉድ! ይሄማ ጉድ ነው። እስኪ በል እሱ ለሁሉም ነገር ችኩል ችኩል ይወዳል። እንግዲህ ታስሬያለሁ ብሏል። ሙሉ ቀን ዛሬ ታስሯል። እኔ አላቅም ብቻ ምን እንደምላችሁ አላቅም። እስኪ እንግዲህ ለጓደኛው ደውዬ ተው እያልኩት ነው ይሄን ሁሉ ነገር የፈጸመው፣ አታውራ፣ ሁሉን የተሰማ አይወራም እያልኩት አይሰማም የሰው ነገር። እና እንግዲህ እስኪ ለጓደኛው ልደውልና ልንገረው። እኔ አላቅም። ፈጣሪ መላ ይፍታለት ባላ ኦይ አሎ አ ኧረ እኔ እንጃ ጀማል ታስሯል ብሎ ታስሬያለሁ ብሎኛል ቅድም። ሰምተሃል አልሰማህም? የምር ታስሬያለሁ እያለ ነበረ። አዎ እ አየሽ በቃ እሺ። እኔ እንጃ ምክንያቱን እንግዲህ እዛው እሱ ላይ ደውልና ጠይቀው እስኪ። እሺ እሺ እሺ። የኛ ቤተሰቦች እንግዲህ ምን እንደምላችሁ አላቅም። በጣም ነው እንትን ግራ ያገባኝ፣ የማደርገውንም አላቅም። እንግዲህ ፈጣሪ ዱአ አድርጉ እናንተም። እና እንግዲህ እሱ አያርፍም። ተው ስለው ተው ስለው አይሰማም። አሁን ትናንትናም ብዙ ነገር እንትን ሲል ተው እያልኩት ነበረ። አያርፍም። ለሁሉንም ይቸኩላል። ሁሉንም በቃ ካላወራሁ እንትን ካላልኩ ብሎ ይቸኩላል ለሁሉም ነገር። እኔ አላቅም ብቻ ልጆች ደግሞ።